የፌስታሏ ታሪክ። በድሮ ጊዜ ከወላጆቹ ጋር ይኖር የነበረ አንድ ወጣት ነበረ። ይህ ወጣት አንድ ቀን ቤተሰቦቹ ለአንድ ጉዳይ ወደ ከተማ ሲሄዱ ባጋጠማቸው የመኪና አደጋ በአንድ ጊዜ አጣቸው። ይህ ወጣት ወላጁን በማጣቱ ወደ ጎዳና ወጣ። ተስፋ ሳይቆርጥ ስራ መፈለግ ጀመረ። ወዲያውኑ ስራ አገኘ። ተመላላሽ ስራውም መኪና ማጠብና አትክልት ማጠጣት ነበር። ደሞዙ ግን በጣም ትንሽ ነበር። በአንድ ወር ደሞዙ ሸራ ወጠር አድርጎ መኖር ጀመረ። ወጣቱ ለአሰሪው ሰላምታ ሲያቀርብለት አንድ ቀንም ሰላምታውን መልሶለት አያውቅም። ግን አንድ ቀን ስራውን ጨርሶ ወደ ቤት ሲሄድ ቆሻሻ መጣያው ላይ በፌስታል ተቋጥሮ የተቀመጠ ነገር አገኘ። የተቋጠረውን ፌስታል ከፍቶ ሲያየው በምግብ ተሞልቷል። ከዚያም አንስቶ ሲሄድ ባለቤቱ ተደብቆ አየው። ወጣቱ የቀን ረሃቡን አስታገሰለት። በቀጣዩ ቀንም ስራውን ጨርሶ ወደ ቤቱ ሲመለስ እዚያው ቆሻሻ መጣያው ላይ ያንኑ ፌስታል በምግብ የተሞላ አገኘ። ይህም ፌስታል ሁሌ ስራ ጨርሶ ሲመለስ እዚያው ቦታ ያገኘዋል። ወጣቱም ኑሮ በመጠኑ ተስተካከለለት። ግን አንድ ቀን የወጣቱ አሰሪ ይሞታል። ወጣቱ ቢያዝንም አሰሪውን ሰላምታ ሲጠይቀው ስለማይመልስለት በጣም ይናደድ ነበር። ይህን እያሰበ ወደ ፌስታሉ ሲሄድ ቦታው የለችም። ለምን ይሆን እያዘነ ወደ ቤቱ የተመለሰው? ይህ ነገር በተደጋጋሚ ሲቀርብለት ፌስታሉን አሰሪው እንደሚያስቀምጥለት ተገነዘበ። ከቀን ቀን የስራ ፍላጎቱ እየቀነሰ መጣ። የአሰሪው ባለቤቶች ጠሩትና ለምን የስራ ፍላጎቱ እየቀነሰ እንደመጣ ጠየቁት። እሱም የፌስታሉን ታሪክ አጫወታቸው። አሰሪው ሲሞት እንደተቋረጠበት ነገራቸው። ከዛች ፌስታል ቤቱ ድረስ መምጣት ጀመረች። አንድ ቀን የሚያመጣለትን የአሰሪው ልጅ ሰላምታ አቀረበለት፣ ግን መልስ አልሰጠውም። እንደገና ሰላምታ አቀረበለት፣ ጮክ በማለት። ልጁም በመደናገጥ ሰላምታውን መለሰለት። እንደ አባቴ የመስማት ችግር አለብኝ መሰለኝ አለ። ለካስ አባትየው ሰላምታውን የማይመልስለት ንቆት ሳይሆን መስማት ስለማይችል ነበር። የፌስታሏ ታሪክ ይህን ይመስላል። እስቲ ልጆች፣ ከዚህ የፌስታሏ ታሪክ ከሚለው አጭር ታሪክ ምን እንደተረዳችሁ comment section ላይ አስቀምጡልኝ። በሌላ ጊዜ በሌላ ታሪክ እንመጣለን። እስከዛው bye bye።